እንዳልክ በመጀመሪያ ደረጃ እግዚአብሔር ይማርክ፣ የእውነት አሞህ ከሆነ ማለት ነው። ሲቀጥል ደግሞ የእንዳልክ እህቶች አደብ ግዙ። በመጀመሪያ ደረጃ ሄለን ምን ታድርግ? የእንዳልክ መታመም እኮ ምክንያት ሄለን አይደለችም ሲጀመር ማለት ነው። አንዳንዴ እንደ ሰው እናስብ። የእውነት ቤተሰቦችሽ እንዲከበሩ ከፈለገሽ፣ ወንድምሽ ራሱ እንዲከበር ከፈለግሽ ሄሉን አታመናጭቂያት። እንዴ ይቺ ልጅ ምን ታድርግ? የእውነት ስራ እየሰሩ ነው፣ አለቀ። በስራ መሀል እንደዚህ አሞኛል ብሎ መገልበጥ ስራ ነው። ለማንኛውም ይሄ ሰላም ሰላም፣ ውድና የተከበራችሁ ውድ የሀኒቱ ቻናል ቤተሰቦቼ እንዴት ናችሁ? እንዴት አመሻችሁ? ደህና ናችሁ? እኔ ያሉ እግዚአብሔር ይመስገን ሰላም ነኝ። እንግዲህ አሁንም ተመልሼ በአዲስ ቪዲዮ መጥቻለሁ። ሁሌ ልመና አይሆንብኝና ለሀኒቱ ቻናል አዲስ የሆናችሁ subscribe እና like፣ share፣ comment በማድረግ አበረታቱኝ። ቤተሰብ ሁኑ ውዶቼ። ቤተሰብ የሆናችሁ ደግሞ like እና share እንዲሁም subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ ውዶቼ። ክበሩልኝ ማሮቼ፣ ፍቅሮቼ፣ ውዶቼ ማለት ነው። እንግዲህ ዛሬ እንዳያችሁት እንዳልክ መጥቷል። እንዳልክና ሄልዬ መጥተዋል። ያው እንዳልክ አሞታል። የእንዳልክም እንግዲህ መታመም ምክንያት ሄለን ነሽ አንቺ ነሽ እያሉ ተግራ ተቀኝ ሲያመነጫጭቋት አይታችኋል። የእውነት እኔ ግን ይሰማኛል። በእውነት ነው የምላችሁ። እኔ እንጃ የፈለገ ስራ ሊሆን ይችላል፣ አይመለከተኝም። ግን በዚህ ልክ ሴት ሆኖ ደግሞ ሴት ልጅ እንደዛ መገፍተር አያስፈልግም። የእውነት ለመናገር የእንዳልክ እህት ከሆንሽ ክብር ለሴት ልጅ ክብር ሊኖርሽ ይገባል። አንቺ ሴት ሆነሽ እንደዚህ በዚህ ልክ ማመነጫጭቅ ሄሉን የለብሽም። ለምን መጣሽ አንቺ ነሽ ምክንያቱ ምናምን እንዴ ይቺ ምን ታድርግ? የምር እኔ በጣም እኔ እሷ ከዛ ከዚህ ሲሏት እኔ ርቦ ስጋዬ አለቀ። የእውነት እኔ ለሷ እኔን በሷ ቦታ ላይ ሳደርገው የእውነት ለዛውም ትዕግስተኛ ናት ሄሉ። ጥሌ የሚባለው የሌለ በቃ ሬቺ ምንዋናት እያለ ሁሉ ሲያመነጫጭቃት ነበር። እንዲያውም እንዲህ ወደ ካሜራው ጠጋ እያለ ማለት ነው። በዚህ ልክ አታድርጓት። የእውነት የእንዳልክ መታመም ምክንያት ልትሆን አትችልም ሄለን ሲጀመር ሆናም አታውቅም። እሷ ለሰው ልጅ አዛኝ ናት። እውነት ለመናገር ሩህሩህና ቀን ልብ ያላት ልጅ ናት ሄለን። አንዳንዴም የሆነች ጥቂቷን መጥፎ ጥቂቷን መጥፎዋን ነገር ትንሿን መጥፎ ነገር ከምንለቅም ግዙፉን ቅንነቷንና መልካምነቷን ብናይ መልካም ነው። አንዳንድ ጊዜ አላቅም እንግዲህ ይሄ ለስራ ይሁን እውነት አምራችሁ ነው እውነት ታሞ ነው አላቅም። ሆነም ቀረም ግን እኔ ሄለን የምር እዛ ጭብጥ ቁርምት ከዛኛው ከነቡ ላይ ተከነቡ ላይ እፍራሹ ጋር እሱ ጋር ለምን ነው ፊቴን የምታዞርብኝ እያለ እየጠየቀችው እያለ ጥሌ ከዚህ እንትን ይላታል። ያቺ ሴቷ ደግሞ ከዛ እንትን ታው ያዋክቧታል ማለት ነው። የእውነት በጣም ነው የምታሳዝነው እንዴ። አንዳንዴም የምንሰራውን ነገር ለይተን እንወቅ። የእውነት ስራም ተመካክራችሁም ከሆነ በዚህ መልኩ አታመነጫጭቋት። ለምን ታመነጫጭቋት አላችሁ? ክብሯን በሚነካ መልኩ በአንቺ ምክንያት ነው ውጪ፣ ለምን መጣሽ፣ ሂጂ ወደዛ። ኧረ የእውነቴን ነው የምነግራችሁ እንዴ የእንትንም ልክ አለው። እኔ እነከሌ እነከሌ ከዚህ የበለጠ ቪዲዮ ይሰራል ልትሉ ትችላላችሁ። እኔ ስለ ሌሎቹ አይመለከተኝም። ሄሉዬ ግን ክብሯን ጠብቃ ክብሯን የምትጠብቅ ልጅ እንደሆነች አውቃለሁ። ለስራም ቢሆንም ዞሮ ከናቲ ጋር ነው በዚህ በወረደ ልክ እንኳ ራሱ ስትሰራ የነበረው ያው የወደፊት ባሌ ነው ብላም ስላመነችም ነው ከናቲ ጋራ በዛ ልክ ተንበርክካ ቀለበት ምናምን ስታደርግለት የነበረችው። እንግዲህ የወደፊት የልጆች አባት የትዳር አጋሪ ይሆናል ብላ የመረጠችው ሰው ስለሆነ የፈለጋትን አይነት ቪዲዮ ትስራ፣ ነገ ላይ አብረው ነው ህይወታቸውን የሚመሩት ማለት ነው። እንዳልክና ግን እነዚህ ጥሌ ምናምን ለስራ እስከተገናኙ ድረስ በዚህ ልክ ክብሯን በሚነካ መልኩ ሊያመነጫጭቋትና ሊገፈታትሯት አይችሉም። እውነት ለመናገር በጣም ነው የሚያሳፍረው። እንዴ አንዳንዴም okay እኛ ትናንትናም ስራ ነው ብለን ነበረ፣ YouTube ስራ እየሰሩ ነው ብዬ ነበር እኔ ራሱ የተረዳሁት ማለት ነው። እሺ ዛሬ እንዳልክ ታሞ መጣ። Okay ይሄም part three ሊሆን ይችላል። ግን እኔ ደግሞ የምለው ትክክልም አይደለም፣ real የሆነም ነገር አይደለም። ታመህም ላይሆን ይችላል፣ ለስራውም ሊሆን ይችላል። ትናንትና በዛ ምክንያት አድርጋችሁ ድራማችሁን እያስቀጥላችሁ እያስቀጥላችሁ ለመሄድ ያሰባችሁት ነገር ሊሆን ይችላል። በእርግጥ ቢሆንም ግን ሄሉን በዚህ ልክ አታመናጭቋት፣ አታዋክቧት ነው የኔ ጥያቄ። ደግሞ ይቺ እንዳልክ እህት የተባለችዋ ማለት ነው። የእውነት በጣም ነው የምታሳፍሩ። ራሱ ሴት ሆነሽ እንደዚህ በዚህ ልክ ሄሉን ማመነጫጨር የፈለገ ስራም ቢሆን ራሱ ማለት ነው። በቃ ተረጋጊ። ስንት አይነት ቃላት እኮ መጠቀም እንችላለን። ስንት አይነት እንድትረጋጋም ማድረግ የምንችላቸው ስራም ቢሆን ራሱ ሰው በማንትን በማይለት እሺ፣ ድራማ ሲሰሩ አሁን character ሯን መስለው ይሰራሉ። የፈለገ በየመንገድ ላይ ራሱ ሲያገኟቸው አንቺ እኮ ክፉ ሴት ነሽ፣ እንደዛ ሆነሽ ምናምን ነው የሚባሉት ማለት ነው። ሌላ ግን ከካሜራ ጀርባ ግን ባህሪያቸው ሌላ ሰው ናቸው። መልካም ሰውና ቅን ሰው ናቸው። በካሜራ ፊት ግን ድራማ ሲሰሩ ግን character ሯን የግድ እሷን ሆነው መጫወት ስላለባቸው እሷን ሆና ትሰራለች ማለት ነው። የሌለባትን ባህሪና የሌለባትን ማንነት ታሳያለች ማለት ነው። መንገድ ላይ ሲያገኟቸው ያ በፊት ማንነታቸውን ሳይሆን የሚቀርጿቸው አሁን የሰሩባትን ድራማ ላይ የታየችበትን ማንነቷን ነው። በአስፋልት ላይ በየመንገድ ላይ ሲያገኙ የሚናገሯቸው አንቺ እኮ ክፉ ሴት ነሽ፣ አንቺ እኮ እንደዛ አድርገሹ፣ ያን እንደዛ አድርገሹ፣ በድለሹ ብለው ነው የሚሉት እንጂ ከካሜራ ጀርባ ያለውን የእሷን ማንነት፣ የእሷን ቅንነት፣ የእሷን መልካምነት አያዩም ማለት ነው። እዚህ ጋር የተወነችዋን ነው። በዛች ልክ ነው ሰው ሊያት የሚችለውና ሊቀበላት የሚችለው ማለት ነው። እና ሄለንንም በዚህ ልክ አታዋክቧት፣ በቃ አታሳጧት። የእውነት እሷ ለራሷ እንዲህ ቢገፏት እኮ እዛ ጋር ተስፈንጥራ የምትሄድ ነች። እንደ ዝፍ ብትሏት ራሱ በንፋስ የምትሄድ ሰው ናት። የምር በጣም ተሽቆጠቆጠች እንዴ! ባይሰራ ይቅር ባይበላ ይቅር ራሱ እንዴ! የእውነቴን ነው ሄለን፣ እኔ አንድ ነገር ልንገርሽ፣ የእህትነቴ ምክሬ ነው። የፈለገ ገንዘብ ከክብር አይበልጥም። ክብር ከገንዘብ ሊበልጥ አይችልም። ክብርና ክብርሽ ብቻ ነው አንቺን ከማንም ሰው ሊያኖርሽ የሚችል። ይቺ እኮ ደግሞ ለገንዘብ ብላ ክብሯን የሰጠች የጣለች ክብሯን የሸጠች ነው የምትባየው። ስለዚህ እኔ አሁን እህታዊ ምክሬ ልንገርሽ፣ በቃ አንቺን ማትመስጥ አንቺን ማትመስል character ሲሰጡሽ ስራም ቢሆንም ማለት ነው ገንዘቡ እኩል ነው ልንገርሽ፣ አንቺም ጋር ይሰራል እሱም ጋር ይሰራል። YouTube የሚለቀቀው ቪዲዮ ዛሬ አንቺ ጋር ትለቂያለሽ፣ ነገ ላይ እንዳልክ ጋር ነው። ስለዚህ እነሱ ጥሩ ጥሩ እየተጫወቱ መልካም መልካሟን ነገር እያጫወታቸው፣ አንቺን ግን በጣም በጣም በቃ የሆነች ባለጌና አለሌ የሆነ በቃ ዛሬ አንድ አፍቅረሽ ነገ አንድ የምታፈቅሪ አይነት ሴት አርገሽ አንቺን የማይመጥን character ሲሰጡሽ no በይ። በቃ no ማለት ልመጂ እስኪ። የሰጡሽን ሁሉ አትቀበይ አንቺ። የምሬን ነው እንዴ። እኔ እንደዚህ በዚህ ልክ እኔ ሰው እንዲገምተኝ አልፈልግም፣ ስራም ቢሆን በዚህ ልክ እኔ እንዲገመት አልፈልግም ብለሽ no ማለት ልመጂ። በቃ የሰጡሽን ሁሉ አታግበስብሽ። የምር አንቺን የሚያሳጣ ነገር አንቺንም በጣም እንደዚህ እስከሚያጥላሉሽ ድረስ ለምን? አሁን ሁሌም እኔ ሳይ አንቺ ነሽ በብዛት የምትሰደቢው አንቺ ነሽ። የምሬ ነው። በየ comment ኡ ላይ ስዞር እንዳልክን አንድ ሰው ቃል የሚናገረው የለም። አንዳንድ ሰው ከእኔ አንዷ ልሆን እችላለሁ። አብዛኛው ግን አንቺ ነሽ የምትሰደቢው። በግድ አፍቅረኝ ነው ወይ በግድ ነው ወይ እንዲ አንቺ ምን ሊያደርግሽ ነው? ክብርሽን ጠብቂ፣ ከራሴም ጭምር ማለት ነው ስርሽ የነበረው ብዙ ጊዜ እኔ comment ነው የማነበው፣ ከመጻፍ comment አነባለሁ፣ ዘናም ያደርገኛል ሲጀመር። እና አብዛኛውን ጊዜ የምትሰደቢው አንቺ ነሽ፣ የምትዘለፊው አንቺ ነሽ። ሲች ባለጌ ናት ትባያለሽ፣ ክብሯን አትጠብቅም እየተባልሽ የምትሰደቢው አንቺ ነሽ። ስለዚህ የምትሰጫትን character ምረጭ፣ በቃ ምረጭ። አንቺ እኮ ገና የወደፊት ህይወት አለሽ፣ የምትኖሪለት ህይወት አለሽ፣ የምትኖሪለት እንዴ ነገ ላይ እኮ ይሄ ቪዲዮሽ እስከ ልጅ ልጅ እኮ ይቀመጣል። ይሄን አታውቂም? ነገ ባንቺ የሚያፍርብሽን የሚያሳፍር ቪዲዮ ሰርተሽ ልጅሽ የሚያፍርብሽን ቪዲዮ አትስሪ። በቃ ቪዲዮ የያዘው ቂልና ወረቀት የያዘው አይለቅም እንደሚባል ቪዲዮ የያዘው ነገርም አይለቅም፣ ይቀመጣል፣ የትም አይጠፋም። ሁሉም ሰው ይይዘዋል ማለት ነው ቪዲዮሽን። ስለዚህ ክብርሽን የሚነካ ነገር አትስሪ የኔ እናት፣ እውነቴን ልንገርሽ። ነገ ላይ የሚያገባሽ ሰው ያይሻል። ቀጣይም ቪዲዮ ስትሰሩ እሱም ይሄን ቪዲዮ ሊያዩና ልክ አንቺ እንዲህ አይነት ሴት ነበርሽ እንዴ? የፈለገ ስራስ ቢሆን የዩቱብ ስራስ ቢሆን ዓለም እኮ ነው የሚያይሽ። እንዴት ክብርሽን ያወረደ ስራ ትሰሪያለሽ ብሎም ሊጣላሽ ይችላል። ስለዚህ ወንድ ልጅ ወንድ ልጅ ነው፣ የፈለገውን ማግባት ይችላል፣ ስቦም ማምጣት ይችላል። ገባሽ? አንቺ ግን ተፈልገሽ እንጂ ፈልገሽ ወንድ ልጅ አታገቢም። እና ክብርሽን ጠብቂ የኔ እናት። እንደዚህም እስከሚያመነጫጭሮች ድረስ የረከሰ መሬን የለቀቀና መንገድ የሳተ ስራም አትስሪ። በቃ እኔ ዛሬ በዛሬው ቪዲዮ በጣም ነው ያናደዱኝ። የእውነቴን ነው የምነግራችሁ። እሷ ደንግጣ እዛ ጋር ጭብጥ ኩርምት ጭብጥ ኩርምት ከዚህኛው እዛኛው ላይ ከዚህ እዛኛው ከነብ ላይ ከዛ ደግሞ ሴቷ ስትመጣባት ብድግ ብላ ደግሞ ከጥሌ ኋላ ስትሄድ በቃ አይኔ እንደ እንትን አብሯት ይዞር ነበር። የምሬን ነው የምላችሁ። እና ለምን በዚህ ልክ ትሽቆጠቆጫለች? ስራ ሊሆን ይችላል፣ እኔ አይመለከተኝም። በቃ ግን አንቺን አይወክልም፣ አንቺን አትገልጽም። ይቻ character እንደዚህ የምትዋከቢበትም ስራ የለሽ። መልካም ልጅ ነሽ፣ ቅን ልጅ ነሽ፣ ቅልባለሽ እናውቃለን። ግን ደግሞ በዚህ ልክ ስራም ቢሆንም በዚህ ልክ ሊያወርዱሽ አይገባም። በቃ ክብርሽን ጠብቂ። እና ደግሞ የእንዳልክ እህት ስርዓት ያዥ። የምር ቤት አንቺ እንድትከበሪ ከፈለግሽ፣ እንድትሰደቢ ካልፈለግሽ ክብርሽን ጠብቂ የኔ እናት። አንቺም ሴት ነሽ፣ ሴት እንደሆንሽ ደግሞ አክብሪ። ሄለንን አክብሪያት። በቃ በአንቺ ምክንያት ነው ውጪ ለመመጣሽ ጀርዛ። ኧረ በስመ አብ ያሳፍራል፣ የምር ያሳፍራል። የምትሰሩት ስራ በጣም ያሳፍራል። ዛሬ አናዳችሁኛል። ለማንኛውም እንዳልክ አሞ ከሆነ እግዚአብሔር ጨርሶ ይማርክ።
በቃ ሄለን ግን ደግሞ ይግባ በቃ ምን ቅልጅና ሩህሩህ እንደሆነች ቅልብ እንዳላት ተረዷት። በቃ በእሷ ምክንያት አይደለም የታመምከው፣ እግዚአብሔር አይመም አይባልም፣ ያማል። ለነበረን ቆይታ ውዶቼ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን፣ ሀገራችንን ሰላም ያደርግልን። Bye bye።